ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ስለሰጠህን ስለዚህ የተባረከ ጊዜ በጌታ በኢየሱስ ክርስቶስ ስም እንባርክሃለን። አንተ ታላቅና የተፈራ አምላክ በመካከላችን ስላለ ልትገናኘን፣ ልትፈውሰን፣ ልታድነን፣ ልትሰራን፣ ልታበጀን፣ ልትጠግነን በመካከላችን ሆነ አሁን ደግሞ እንድትናገረን በጌታ በኢየሱስ ስም እንጸልያለን። የቃል ፍች እንዲያበራልን እጸልያለሁ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ሁላችን ካንተ እንድንማር እግዚአብሔር ሆይ ልቦናችን እንድታቀና እጸልያለሁ። እግዚአብሔር ሆይ ሕዝብ የሚሰማበትን የተከፈተ ልብ እንድትሰጥ፣ እኔም ባሪያህ ደግሞ የምናገርበትን አንደበት እንድትሰጥ በኢየሱስ ክርስቶስ ስም እጸልያለሁ። ቃሉን እንድንሰማ በቃሉ ሰዓት መፍዘዝ፣ መደንዘዝ፣ መደነጋገዝን የሚያመጣ ክፉ በጌታ በኢየሱስ ስም ይቆረጥ። እግዚአብሔር ሆይ ጊዜያችን ተረከብ። ሕያውና ቅዱስ በሆነው ልጅ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ሰሞኑን እንግዲህ እግዚአብሔር መልካም ጊዜ እየሰጠን ነው። የጾምና የጸሎት ጊዜ እግዚአብሔር እየሰጠን ነው። እንደገና ይቀጥላል። በጀመርነው ትምህርት የ revival እሳት በሚለው ሐሳብ ላይ ትልቁና አንደኛው መኖር ያለበት ወይም ደግሞ revival የሚባለው ነገር ፈጽሞ ሊሆን የማይችለው ያለ ጾምና ጸሎት ነው። እግዚአብሔር አምላክ ይሄን ጾምና ጸሎት በጣም ይፈልገዋል። ነገር ግን በጾምና በጸሎት ውስጥ መካተት ያለባቸው ደግሞ ጾምና ጸሎት በሚደረግበት ጊዜ መደረግ ያለባቸው ወይም ደግሞ ሕዝብ ሁሉ ማድረግ ያለበት አራት ነገሮች አሉ። ሶስቱን ባለፈው አይተናል። አንዱና የመጨረሻውን ዛሬ እናያለን። በዚህ በምናደርገው ጾምና ጸሎት እንዲሁም ደግሞ በሌላውም ጊዜ በማናቸውም ሰዓት የመጀመሪያ የእግዚአብሔርን ጽድቅ መራብ ያስፈልጋል። ጽድቅን መራብ ያስፈልጋል። የጽድቅን ነገር ማሰብ ያስፈልጋል። እንደ እንጀራና እንደ ውሃ ጽድቅን መራብና መጠማት ያስፈልጋል። በሁለተኛ ደረጃ ደግሞ የለውጥ ጩኸት ያስፈልጋል። ውስጣችን ለለውጥ መቃተት አለበት። ያለሁበት ሁኔታ ጥሩ አይደለም፣ መልካም አይደለም፣ ወይም ደግሞ መልካም መስሎ ቢታየኝ እንኳን ከዚህ የተሻለ እግዚአብሔር ትልቅ ስለሆነ ትልቁን እግዚአብሔርን የሚያሳይ ነገር በሕይወቴ የለመድኩት ነገር ለእግዚአብሔር በቂ አይደለም። ድሮ በክርስትና ስጀምር ወይም በመሃል ያካበትኩት ልምድ በቂ አይደለም። አዲስ ነገር እግዚአብሔር ሁልጊዜ አለው። ስለዚህ ለለውጥ መጮህ፣ ለለውጥ መናፈቅ፣ ናፍቆት እንዲኖረን በጾም ጸሎት ጊዜ አስፈላጊ ነገር ነው። ሶስተኛው ሁሉ ነገር ቢገኝ ያለ እግዚአብሔር ቅባት ሁሉ ከንቱ ነው። ምክንያቱም የምናደርገው ነገር የስጋ ሳይሆን የመንፈስ ነገር የሚደረገው በስጋ፣ በሰው ጥበብ፣ በሰው እውቀት፣ በሰው ችሎታ ሳይሆን በእግዚአብሔር መንፈስ ጉልበት ነው። ይህ የእግዚአብሔር መንፈስ ጉልበት፣ የቅባቱ ጉልበት በጾም ጸሎታችን በሂደታችን ጊዜ ሁሉ እንዲገኝ መጮህ መቃተት አስፈላጊ ነው። አራተኛና ዛሬ ለመጨረሻ የምናየው የጨከነ ህይወት ያስፈልጋል። ዛሬ የምንመለከተው ይሄ ነው። የጨከነ ህይወት በሚል ርዕስ revival እንዲመጣ በጾም ጸሎታችን፣ በህይወታችን፣ በዘመናችን የጨከነ ህይወት ያስፈልጋል። የእምነት አባቶቻችን የጨከነ ህይወት ነበራቸው። ህይወታቸው በጣም የጨከነ ነበር። እነ ጴጥሮስ ሲናገሩ የእርሱን ግርማ አይተን እንጂ ሰው በፈጠረው ተረት ሳይሆን የእርሱን ግርማ አይተን እንጂ ከዛ የተነሳ ኃይሉንና መምጣቱን አስታወቅናችሁ ይላሉ። ከገናናው ክብር የምወደው ልጄ የሚለውን ድምፅ ከገናናው ክብር ሰምተናል፣ ከሰማነው ነገር የተነሳ ጨክነናል ይላሉ። እነ ጳውሎስ ደግሞ እኔ ከዚህ በኋላ አልኖርም፣ በእኔ የሚኖረው ክርስቶስ ነው፣ ከክርስቶስ ጋር ተሰቅያለሁ፣ ሞትም ቢሆን ለእኔ ጥቅሜ ነው። የምኖረው ለዚች ዓለም አይደለም፣ የምኖረው ለራሴ አይደለም። አሁን የምኖረው ኑሮ ለጌታ ለኢየሱስ ክርስቶስ ነው። ምንም ነገር አልፈራም፣ ምንም ነገር አያሸንፈኝም፣ ምንም ነገር ወደ ኋላ አይመልሰኝም፣ ጨክኛለሁ ነው የሚሉት። የዳንኤል ጓደኞች እንደዚሁ ናቡከደነጾር ምስል መስራት ትችላለህ፣ መብት ነው። እሳቱንም 7 እጥፍ ማንደድ ትችላለህ። ነገር ግን 1000 ዓመት ንገስ፣ አምላካችን አንተ እኛን አሁን ከምትጨምርበት የእቶን እሳት 7 እጥፍ ከነደደው አምላካችን ያድነናል። እንዴት እንደሚያድነን አናቅም። ወይ እርሱ ገብቶ ወይ የሚጨምሩንን አጥፍቶ ወይ እሳቱን አጥፍቶ ሊያድነን ይችላል። ባያድነንም ግን አናመልከውም። የእምነት አባቶቻችን ሕይወታቸው የጨከነ ነበር። ወንድሞቼና እህቶቼ እኔና እናንተም ሕይወታችን ሊጨክን ያስፈልጋል ለጌታ ለኢየሱስ ክርስቶስ። ከነሱ የበለጠ ምክንያት አለን። ጳውሎስና ጴጥሮስ የጨከኑበት ምክንያት ጨርቃቸው ስለሚፈውስ አይደለም፣ ጥላቸው ስለሚፈውስ አይደለም። ነገር ግን ሶስት ጊዜ ካደው፣ ሶስት ጊዜ አላውቅህም ያለው እንደገና ተመልሶ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ፣ በጎቼን አሰማራ ብሎ እንደገና በምሕረት ኃላፊነት የሰጠው ስለ ምሕረቱ ስለ ፍቅሩ ነው። ጳውሎስ ጥላው ስለሚፈውስ አይደለም ጨካኝ የሆነው። ነገር ግን ሲያሳድደው፣ ልጆቹን ሲገልበት፣ እንደገና ግን በነገስታት ፊት ትቆምልኛለህ፣ በአሕዛብ ፊት ትቆምልኛለህ ብሎ በፍቅር ስለ ሾመው ጌታ ስለ ፍቅሩ ስለ ምሕረቱ ነው። እኔና እናንተ የእግዚአብሔር ፍቅር ሞልቶልናል። የእግዚአብሔር ምሕረት ፈሶልናል። ለዛ ነው የምንወደው፣ ለዛ ነው የምንጨክነው ወገኖቼ። በተረሳንበት ሰዓት፣ ብቸኛ በነበርንበት ሰዓት በጓዳችን የመጣ ጌታ፣ ሰዎች ሲፈርዱብን ብቻውን አልፈርድብሽም አልፈርድብህም ያለን ጌታ፣ ስናለቅስ እንባችንን ያበሰ ጌታ፣ በብቸኝነት ሰዓታችን እኔ ያለው ከብዙ ሕዝብ የምበልጥ ብሎ በብቸኝነት ሰዓታችን የደረሰልን፣ በስደት ምድር ያገኘን ጌታ፣ በምድር ብቻ አይደለም በሰማይም ከድቅድቅ ጨለማ ያወጣን ጌታ፣ ከአጋንንት መንጥቆ ያወጣን ጌታ፣ በበጉ ሕይወት መዝገብ ስማችንን የጻፈ ጌታ። ለዚህ ነው የምንጨክነው ወንድሞቼ እና እህቶቼ። ለዚህ ጌታ ካልጨከንን ምንም የማንረባ ሰዎች ነን። ጨክኑ ወንድሞቼ እና እህቶቼ፣ የእግዚአብሔርን ክብር ታያላችሁ። በቤታችሁ፣ በኑሯችሁ፣ በአገልግሎታችሁ ክብሩን ታያላችሁ። የጨከነ ሕይወት ግን ያስፈልጋል። መጽሐፍ ቅዱሳችንን ስንመረምር የጨከነ ሕይወት ሁለት መለያዎች አሉት። አንደኛው የጨከነ ሕይወት በድንበር ላይ አይጫወትም። ሁለተኛው የጨከነ ሕይወት ተልእኮውን ቸል አይልም። ምንድን ነው ያልኩት? እሺ፣ እግዚአብሔር ይባርካችሁ። በዚህ ስፍራ እንዳየነው በተለይ የኤልያስን ታሪክ በምታዩበት ጊዜ በጣም የሚደንቅ ታሪክ ነው። በኤልያስ ዘመን የነበሩ ህዝቦች እስራኤላውያን፣ እግዚአብሔር የመረጣቸው፣ እግዚአብሔር ለክብሩ የለያቸው ህዝቦች መሀል ለመሀል ነበር የሚሄዱት። በድንበር ላይ ነው የነበሩት። አካብ የሚባል ንጉስ ነበረ። ሚስቱ ደግሞ ኤልዛቤል ትባላለች። አካብ ለፖለቲካውና ለኢኮኖሚው እንዲያመቸው ብሎ የሲዶናውያን ንጉስ ልጅ የሆነችውን ኤልዛቤልን አገባ። ኤልዛቤል የበዓል አምላኪ ነች። የበዓል አምልኮን ወደ እስራኤል ያስገባች ኤልዛቤል ነች። ስለዚህ ህዝቡ ደግሞ አካብና ሚስቱን ስለሚፈራ፣ በዓል ደግሞ በጣም ስለሚመለክ 450 ነቢያት ወንዱ፣ ሴቷ አሽቴራ ደግሞ 400 ቄሶች፣ በአገሩ ሁሉ እግዚአብሔር ተረግጦ እግዚአብሔር ተትቶ በዓል ነበር የሚመለከው። እንዲያውም ደግሞ ህዝቡ ምን ይባላል? ዝናብ የሚያዘንብልህ፣ ከሰማይ ዝናብን በየጊዜው የሚሰጥ፣ ደግ የሆነ ቸር የሆነ፣ ምድሩ ለምለም እንዲሆን ፍሬ እንዲያወጣ የሚያደርግልህ በዓል። በዓል ምን አሳጣህ? በዓል ሁሉን ነገር ሰጥቶሃል። በዓልን አምልከው። ከፈለክ እግዚአብሔርንም አብረህ ቀላቅለህ ማምለክ ትችላለህ። ግን ይህን ሁሉ ያደረገልህ እግዚአብሔር ነው። ኤልያስ በዛ ዘመን ነበር ብቻውን። ብዙ ነቢያት ነገስታቱን ፈርተው እነ ኤልዛቤልን ፈርተው እየሰገዱ ናቸው። ህዝቡ በሙሉ እግዚአብሔርና በዓልን እያደባለቀ እያመለከ ነው። ኤልያስ ብቻውን ንጉሱን challenge ያደረገው። በዓል አይደለም ዝናብ የሚሰጠው፣ በዓል አይደለም ሰማያትን የሚከፍተው፣ በዓል አይደለም ልምላሜ የሚያመጣው። ነገር ግን የሰማይ አምላክ እግዚአብሔር እንደሚያለመልም ሰማያትን እንዲከፍት ታይ ዘንድ ከአፌ ቃል በስተቀር ለ3 ዓመት ተኩል ዝናብ አይኖርም አለ። የእግዚአብሔር ነቢይ ብቻውን የቆመ ሰማያትን ዘጋ። ምድሩ እስራኤል ተንቀጠቀጠች፣ ድርቅ በድርቅ ሆነ። ከዛ እንደገና አካብ ግራ ሲገባው አንድ ቀን እንደገና ደግሞ ይኸው የእግዚአብሔር ሰው challenge አደረገው። አንተን እንዲህ እስራኤልን የምትገለባብጥ ከየት ተገኘ አለ። እኔ አይደለሁም እስራኤልን የምገለባብጥ፣ ነገር ግን ከአባቶቻቸው አምላክ ከእግዚአብሔር ሕግና ትእዛዝ አንፏቀህ በዓል እንዲያመልኩ ያደረግ አንተን የእስራኤል ጠላት ብሎ ንጉሱን challenge አደረገው። እውነተኛ ከሆንክ፣ እውነት ካለ እስራኤልን ሰብስብ። የምትሰበስበውም ደግሞ በቀርሜሎስ ተራራ ነው። የቀርሜሎስ ተራራ በፎኔሽያና በእስራኤል መሃል ነው ያለው። የሲዶናውያን ሰዎች በዓል የሚኖረው የበዓል መኖሪያ ቀርሜሎስ ውስጥ ነው ብለው ነው የሚያስቡት። ይሄ የእግዚአብሔር ነቢይ ደግሞ የመረጠው በራሳችሁ ቦታ በቀርሜሎስ፣ ቀርሜሎስ አይደለም በዓል ይኖርበታል፣ የበዓል ምድር ነው፣ የበዓል ቤት ነው ብላችሁ የምታምኑት ቀርሜሎስ አይደለም፣ ውጊያው ቀርሜሎስ ላይ ይሆናል አለ። ሰብስቡልኛል። ምክንያቱም ህዝቡም ሆነ ንጉሱ ምንም አይነት ማመካኛ እንዳያገኙ በራሱ ኳስ በራሱ ሜዳ ይቀጠዋል። ስለዚህ ህዝቡን ሰበሰበና ምዕራፍ 18 ህዝቡን ሰበሰበና ቁጥር 21 ላይ ኤልያስም ወደ ህዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። እስከ መቼ? ይሄ የሚያመለክተው ለብዙ ጊዜ እስራኤላውያን በኣልንም እግዚአብሔርን እያመለኩ በሁለት መንገድ በድንበር ላይ እየተጫወቱ ይሄኛው ቢያሸንፍ ወደዚህኛው፣ ይሄኛው ቢያሸንፍ ወደዚህኛው ገልበጥ እንዲሉ በድንበር ላይ እየተጫወቱ ነው ያሉ። ኤልያስ እስከ መቼ እስከ መቼ ይቀጥላል? ይሄ እስከ መቼ የድንበር ጨዋታ ይቀጥላል? እስከ መቼ ነው የማትጨክኑት? እስከ መቼ ነው ልባችሁ የማይነሳው? ለምንድን ነው የምታነክሱት? በሁለት ሐሳብ ለምንድን ነው የምትሄዱት? አታውቁም እንዴ? በሁለት ሐሳብ ለመሄድ በመንገዱ ለሚወላውል እግዚአብሔር ለዛ ሰው አንዳች ነገር እንደማያደርግ እግዚአብሔር የሚፈልገው የጨከነ ሰው ነው። ይሄን አታውቁም እንዴ? ህዝቡ ሁሉ ተሰብስቧል። አንድ የእግዚአብሔር ነቢይ ብቻ ነው ያለው። ተመልከቱ ምን ያህል ህዝብ እንደተሰበሰበ። ነቢያቱ ብቻ 450 የበኣል፣ 400 ደግሞ የማምለኪያ አጽድ ነቢያት 850። በእነሱ ዙሪያ የሚገለገለው ህዝብ ደግሞ አስቡት፣ በብዙ ሺህ የሚቆጠር። ኤልያስ ብቻውን ለአምላኩ የጨከነ። እግዚአብሔር ያስጨክናችሁ ወንድሞቼ፣ እግዚአብሔር ያስጨክነን እህቶቼ። ብቻውን እስከ መቼ? እና አክዓብ ነግረዋችኋል። ነገር ግን አንድ ነገር እናገራለሁ። ሰማይን የሚከፍት፣ በረከትን የሚያፈስ፣ ያልታሰበውን በር የሚከፍት፣ የተቀደደውን የሚዘጋ፣ የአንበሶቹን አፍ የሚለጉም፣ እድል ፈንታችን፣ መብታችን፣ ኃይላችን፣ ክብራችን፣ ድላችን በዓል አይደለም፣ እውቀታችን አይደለም፣ ችሎታችን አይደለም፣ ብርታታችን አይደለም፣ ጥበባችን አይደለም። በር የሚከፍት እግዚአብሔር ነው። ሰማይ የሚከፍት እግዚአብሔር ነው። ኃይል የሚሰጥ እግዚአብሔር ነው። ክብር የሚያመጣ እግዚአብሔር ነው። ድል የሚያመጣ እግዚአብሔር ነው። ያንተ እውቀት አይደለም፣ ያንተ ችሎታ አይደለም። በሁለት እግር አትሂድ። እስከ መቼ ታነክሳለህ? ወንድሞቼና እህቶቼ ምናልባት ዛሬ እኛ በዓልን አናመልክም። ነገር ግን የሚያስመልኩ ብዙ ነገሮች አሉ። ቢሆንም ዛሬ እንጨክናለን። ማንም አያስመልከንም። በእኛ ዘመን እግዚአብሔር ይመለካል። እኛ ብቻችን እግዚአብሔር እናመልካለን። ቤታችን እግዚአብሔር ያመልካል። የሰማይ አምላክ ይከፍትልናል። የሰማይ አምላክ ይረዳናል። የሰማይ አምላክ ያግዘናል። በዓል አይደለም የኛ አምላክ፣ ስራ አይደለም የኛ አምላክ፣ ሰዎች አይደሉም የኛ አምላክ፣ መንግስት አይደለም የኛ አምላክ። የኛ አምላክ እግዚአብሔር አብሮን ይወጣል፣ አብሮን ይቆማል። በሁለት መንገድ አንሄድም፣ እንጨክናለን። እርሱ ብቻውን አምላክ ነው። እርሱ ከበዓል ይበልጣል። እርሱ ከአሽተሮት ይበልጣል። እርሱ ከአማልክት ሁሉ ይበልጣል። እርሱ ብቻውን ጌታ ነው። ብቻውን ጌታ ነው። ስለ መስሪያ ቤት አታጎብድድ ወንድሜ ሆይ። አንተ በመግባት በረከት አለ። አንተ በመኖሩ በረከት አለ። ስለ ስራ ቦታ፣ ስለ መንደር፣ ስለ ሰፈር አታጎብድድ። ብቻህን እግዚአብሔርን ይዘህ ውጣ። ሊያስወጡ ነው፣ ስራ ሊቀንሱ ነው አትበል። ምክንያቱም ብትቀነስ እርሰው ለነሱ ነው የሚቀርባቸው። ምክንያቱም የእግዚአብሔር ቅባት ባንተ ላይ ነው። አንተን እግዚአብሔር ያስገባ በዓላማ ነው፣ በስራ ነው፣ በሐሳቡ ነው። ስለዚህ የአንተ ድል በስራ አይደለም የሚወሰነው። የአንተ ድል ስለ ተማርክ አይደለም የሚወሰነው። የአንተ ድል ስለ ጥበብ አይደለም የሚወሰነው። የአንተ ድል በንግድ አይደለም የሚወሰነው። የአንተ ድል የሚወሰነው ሰማይና ምድርን በፈጠረ በዘላለም አምላክ በእግዚአብሔር ነው። በእግዚአብሔር ነው። በእግዚአብሔር ነው። አታጎብድድ ወንድሜ። ባንክ ውስጥ ምንም የለም፣ ምንም የለኝም፣ አጥቻለሁ፣ ገርጭቻለሁ። Yes፣ ሳይኖረን ኖረን አይተናል። ሳይኖረን እግዚአብሔር አኑሮናል። ባዶ እጃችንን እግዚአብሔር አይኖረናል። ሰፍቶን ሞልቶን ጠግቦን በትንሿ እግዚአብሔር ባርኮልን አይተነዋል። ስለዚህ እድል ፈንታችን እግዚአብሔር ነው። አናጎበድድም፣ ጨክነን እንነሳለን። ክብር ለኢየሱስ ይሁን። ጥቁር ስለሆንኩ ገፉኝ ምናምን አትበል።
ጥቁር ስለሆንኩ ስላልተማርኩ ምናምን no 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 no። ትምህርቱ አይደለም አንተን የሚያዋጣ፣ የሚያዋጣ እግዚአብሔር ነው። የሚያዋጣ እግዚአብሔር ነው። ስራው አይደለም የሚያዋጣ፣ የሚያዋጣ እግዚአብሔር ነው። ጥቁር ስለሆንኩ doesn't matter፣ ስላልተማርኩ doesn't matter። አንዳንድ ሰው በቃ complex። ሮቤል ይገርማችኋል፣ ያዕቆብ የመጀመሪያ ልጅ ነው። ግን ምን ችግር አለበት መሰላችሁ? አባቱ ሲናገር ዘፍጥረት 49 ላይ ሮቤል የጉብዝና ወራት የበኩር ልጄ ኃይል የወጣብህ ይለውና ነገር ግን እንደ ውሃ የምትዋልል ስለሆንክ ስልጣን አለቅነት ከአንተ ዘንድ አይሆንም። የምትዋልል ወንድሞቼና እህቶቼ ክርስትናችን የሚዋልል መሆን የለበትም። ቀጥ ብሎ ነው የሚገባው። መስሪያ ቤት ቀጥ ብሎ ነው የሚገባው። ትምህርት ቤት ቀጥ ብሎ ነው የሚገባው። ጎረቤታችን ቀጥ ብሎ ነው የሚገባው። ታውቃለህ፣ አንተ ስለገባ እዛ መስሪያ ቤት የእግዚአብሔር በረከት ተከትሎ ነው የገባው። አብሮ ነው የገባው። አስወጡኝ አስወጡኝ፣ ቀረባችሁ በላቸው። ቀረባችሁ ቀረባችሁ። ለአንተ ለበጎ ያደርገዋል እግዚአብሔር፣ ለእነሱ ወዮላቸው። ለአንተ መልካም አስቦልሃል፣ ለእነሱ ወዮላቸው። አንድ ጊዜ I think አንድ ጊዜ ተናግሬዋለሁ መሰል፣ ገኒ መስሪያ ቤት አለቆቿ በጣም ይወዷታል። ድሮ የምሰራበት በጣም በጣም እንደ ቤተሰብ እና በጣም ነው የሚወዷት በስራ። ግን የሆነ ጠላት ተነሳ። ይገርማችኋል። 8 ዓመት ነው 7 ጠላት ተነሳ። አንድ አዲስ ሰው መጣና ወሬ ምን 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 አድርሶ ብቻ። ስለዚህ አለቅየዋ ራሷ አይ ግድ የለሽም ተይላችሁ አለቻት። ያን ጊዜ ደነገጥን። እንዴ bread winner ኡ እየተመታ ነው፣ እንደው ምንድን ነው የሚደረገው? በእውነት እንደ ሰው ደነገጠ። እግዚአብሔር ግን ለበጎ አደረገው፣ የተሻለ ለበጎ አደረገው። እግዚአብሔር አንዱን ሲያስለቅቅ የተሻለ አለው። ስለዚህ አትጨነቁ፣ ጨክኑ፣ በእግዚአብሔር ጨክኑ፣ እንጨክኑ ወገኖቼ። Revival የሚመጣው በጭካኔ ነው። እግዚአብሔር የሚከብረው በጭካኔ ነው። ጥቁር ነኝ ነጭ ነኝ ምናምን አትበሉ። ታናሽ ነኝ ዝቃጭ ነኝ አትበሉ። የሚገርም ነው። አንድ የማውቀው ሰው በተለይ last year ጀምሮ ያወቅኩት ሰው አለ። እና ትልቅ ሰው ነው፣ ፕሮፌሰር ነው። እና በጣም ይገርመኛል። አንዳንዴ ሰዎች ሲመጡ ከአፍሪካ ምናምን ይጠራኛል እና ይሰበስብና ሰዎች ከዚህ ሰው I learn from him a lot, this is great man of God ይላል። እኔ ራሴን አይና እንዴ ምን እያወራ ነው? ከልቡ ነው ወይስ ከአንጀቱ? በጣም መከታተል ጀመርኩኝ ታውቃላችሁ። ምክንያቱም እሱ ፕሮፌሰር ነው፣ ዶክተር ብቻ ፕሮፌሰር ነው። Plus የት ከታወቀ ትምህርት ቤት ነው የተማረው። Plus በአንድ ጊዜ ሲወጣ፣ በአንድ ጊዜ ለ3 ቀን አገልግሎት ምናምን ወደ ውጭ ሲወጣ 100,000 ብር ነው ባጀቱ። እኔ በአመት 20,000 ብር ባጀት የለኝም። 100,000 ብር ለ3 ቀን የሚያጠፋው I learn ሁልጊዜ ስንገናኝ ማንም ሰው ይምጣ፣ 10 ሰው የሚሆን አምስት ሰው ሰባትም ሰው ይሁን I learn from him great። እሱ ቀይ ነው፣ እኔ ጥቁር ነኝ። ጥቁርነቴ ግን አላገደኝም። ክብር ለኢየሱስ ይሁን። ጥቁርነቴ አላገደኝም። የእግዚአብሔር ሞገስ በእናንተ ላይ ካለ፣ የእግዚአብሔር ቅባት በእናንተ ላይ ካለ፣ ለእግዚአብሔር ከጨከናችሁ ገንዘብ አለመኖሩ ምን አለመኖሩ ምንም አያቆማችሁም። ቀጥ ብላችሁ ትቆማላችሁ። እግዚአብሔር ያከብራችኋል። ኤልያስ ብቻውን ጨከነ። ከዛ በኋላ የበኣል ነቢያትን በሙሉ ሰበሰበና እሳቱን አንድዱ፣ ታሪኩን ታውቁታላችሁ። ከዛ ምንድን ነው የሚለየን አለ። የሚለየን አምላክ የሆነ ከሰማይ እሳት ያውርዳል። አንዳንዱን ነገር ወንድሞቼ እና እህቶቼ ልንገራችሁ አይደል፣ ከአንዳንድ ሰው ጋር አትከራከሩ፣ explain አታርጉ፣ አይገባውም። የሚያስፈልገው የሰማይ ፍርድ ነው። የሰማይ ፍርድ ይምጣ በሉ፣ የሰማይ እሳት ይምጣ በሉ። በቃ ብትነግሩት አይሆንም። የተናገረችሁትን በ10 ፊት ይመነዝረዋል። እውነተኛው የነገሰ፣ ውሸተኛው የተከበረበት፣ እውነተኛው የተዋረደበት፣ ጽድቅ የሚያደርገው ሰው አንገቱን የደፋበት ዘመን ውስጥ ነው ያለነው። የሚያስፈልገው የእግዚአብሔር እሳት ነው። የእግዚአብሔር እሳት ትለያለች። የእግዚአብሔር እሳት ታጠራለች። እውነትና ውሸቱን ክብሩና የተዋረደውን ለይታ ታያለች፣ ትወጋለች። ስለዚህ አንዳንድ ጊዜ ጸሎታችን መሆን ያለበት የእግዚአብሔር እሳት ይምጣ ነው። የእግዚአብሔር ፍርድ ይምጣ፣ የእግዚአብሔር ድምፅ ይምጣ፣ የእግዚአብሔር ቅባት ይምጣ ከሰማይ። የሰማይ መልስ ነው የሚያስፈልገው ወንድሞቼ እናቶች። ስብሰባ አይደለም ለአንዳንዱ ነገር የሚያስፈልገው፣ ዝም ብሎ ጸሎት አይደለም። ኤልያስ ሲጸልይ አታዩትም፣ ግን ጨክኖ ከሰማይ እሳት የሚያወርድ አለ። አምላካችን ይቻለዋል። እሳት ያወርዳል፣ እሳት ያጠፋል። አምላካችን ይቻለዋል። ከዛ በኋላ ያቺ እሳት ወረደች። እነዛን ነቢያት እያሳደደ እያሳደደ ጨረሳቸው። ዛሬ በድንበር የሚያጫውተንን በእግዚአብሔር እሳት እንፈጀዋለን። በድንበር የሚያጫውተንን ድንበር ላይ አትጫወቱ ወንድሞቼና እህቶቼ። ድንበር ላይ መጫወት ያስመታል። ምክንያቱም ድንበር የኛ ቦታ አይደለም። የኛ ቦታ መንግስት ውስጥ ነው። የኛ ስፍራ መንግስት ውስጥ ነው። የኛ ግዛት መንግስት ውስጥ ነው። ቀጥ ብለን መንግስት ውስጥ ነው የምንገባው። ድንበር ላይ አንጫወትም። ወዴት ጠጋ ጠጋ ያስመታሃል። እንደ ክርስቲያን ቀጥ ብለህ ተመላለስ ወንድሜ። ሁለተኛው እንደዚህ ድንበር ላይ እየተጫወቱ ያስቸገሩት ሰዎች ኢያሱ ነው። ኢያሱን ቶሎ እናያለን። ላንብብላችሁ ነው፣ ባታወጡትም ግድ የለም። ኢያሱ ቁጥር ምዕራፍ 24 ቁጥር 16 እና 18 እስከ 18 እንደዚህ አለ። ህዝቡም መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎች አማልክትን ማምለክ ከኛ ይራቅ። እኛንና አባቶቻችንን ከባርነት ቤት ከግብጽ ምድር ያወጣን፣ በዓይናችንም ፊት እነዛን ታላላቅ ታምራት ያደረገ፣ በሄድንባትም መንገድ ሁሉ ባለፍንባቸውም አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና እግዚአብሔር ይቅርታ፣ ቁጥር 14 ጀምሮ አነበዋለሁ። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁን በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራችሁ ያላችሁባቸውን የአሞራውያን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔር እናመልካለን። ክብር ለኢየሱስ ይሁን። ይገርማችኋል፣ ኢያሱ አርጅቷል። የእድሜው መጨረሻ ዘመን ላይ ነው። ይህንን ቃል ደፍሮ ጠንክሮ መናገር የለበትም ነበር። አሁን ሮጬ ማሸነፍ አልችል፣ ተዋግቼ ማሸነፍ አልችል፣ ዝም ብዬ ዘመኔን ባሳልፍ፣ ዝም ብዬ በሰላም ብቀበር መልካም ነው ማለት ነበረበት። ነገር ግን ሴኬም ላይ ሁሉን ሰው ሰበሰበና ልንገራችኋል። አንብቡት ምዕራፍ 24ን ከላይ ጀምራችሁ። አምላካችሁ እግዚአብሔር እንዲህ አድርጎላችኋል፣ እንዲህ አድርጎላችኋል። ከግብፅ ምድር እንዲህ የመረጣችሁ ያወጣችሁ፣ ፈርዖንን የጨፈጨፈላችሁ፣ ባህር የከፈለላችሁ እግዚአብሔር ትታችሁ ሌላ ነገር ጀምራችኋል። ሌሎች አማልክትን ማምለክ ጀምራችኋል። የምታመልኩት ከሆነ በፍጹም ልባችሁ እየፈራችሁ ታምልኩት። ነገር ግን ከመረጣችሁ ደግሞ እነዚህን የአሕዛብ አማልክት መምረጥ ትችላላችሁ። እኔና ቤቴ ግን አንድ ነው ምርጫችን። እኔና ቤቴ ግን በልጅነቴ ከአማልክት ጋር ስዋጋ ድል የሰጠኝን፣ በልጅነቴ ከካሌብ ጋር ስሰልል እምነት የሆነኝን፣ በልጅነቴ ሙሴን ሳገለግል ታማኝ አድርጎ የቆጠረኝን፣ ከዛም ደግሞ በቅባቱ ቀብቶ የሾመኝን፣ ከዛም ደግሞ ባህር ዮርዳኖስን ቀጥ አድርጎ ያቆመልኝን፣ ከዛም ደግሞ ፀሐይ ያቆመልኝን፣ ከዛም ደግሞ ኢያሪኮን ያንከባለለልኝን ይህን እግዚአብሔርን እከተለዋለሁ፣ አመልከዋለሁ፣ አልለውጠውም። እናንተ ግን መብታችሁ ነው። እናንተ ግን ከፈለጋችሁ ይሄን የአባቶቻችሁን አምላክ ከግብፅ ምድር ያወጣችሁ፣ በምድረ በዳ ጫማችሁ እንዳያልቅ ልብሳችሁ እንዳያልቅ ማንም በልቶት የማያውቀውን የሰማይ መና ከሰማይ ያበላችሁ፣ ከአለት ውሃ ያፈለቀላችሁን ይሄን እግዚአብሔርን፣ ይሄን አምላካችሁን፣ ይሄን ባለውለታችሁን እርሱን አምልኩት። አለበለዛም ደግሞ ከወንዝ ማዶ ማለትም በኤፍራጥስ ያለው እነ አብርሃም ያመልኩት የነበረው ወይም ደግሞ ከግብፅ እነ ፈርዖን ያመልኩት የነበረው ወይም ደግሞ አሁን ከምትኖሩበት ያሉትን አሞራውያን የሚያመልኩትን ምረጡ። ብዙ አማልክት አሉ፣ እግዚአብሔር ግን ብቻውን አንድ ነው። ይሄን እግዚአብሔርን ትመርጡታላችሁ ወይ? እንደዚህ ነው የሚላቸው ኢያሱ። እኔ ኢያሱ revival ብየዋለሁ። ኢያሱ በጭካኔ ነው የተናገረው። አታንክሱ እንዳለው ኤልያስ አታንክሱ፣ በሁለት ሐሳብ አታወላውሉ፣ እግዚአብሔርን ምረጡት። ካልመረጣችሁ ደግሞ ምርጫችሁ እነዛ መሆን ይችላሉ። እግዚአብሔር አስገዳጅ አይደለም፣ ነገር ግን ምርጫ ይፈልጋል። ይስሐቅን ነው የምትፈልገው? እኔን ነው። እናት አባትህን ነው? እኔን ነው። ልጅና ሚስትህን ነው? እኔን ነው። ስራህን ነው? እኔን ነው። ቤትህን ነው? የኔን ቤት ነው። የኔን ስራ ነው፣ ያንተን ስራ ነው። እኔም ማምለክ ነው፣ ራስን ማምለክ ነው። እኔም ማክበር ነው፣ ራስን ማክበር ነው። ምንድን ነው የምትመርጠው? ምረጥ ነው። ኢያሱ እኔ ግን እግዚአብሔርን መርጫለሁ። ከጀመረ የሚያስጨርስ፣ ከያዘ የማይለቅ፣ በቃሉ የታመነ፣ ኃይሉ የማይደክም፣ የማያረጅ፣ የማይፈጅ፣ የማይደነዝዝ፣ ሁልጊዜ ትኩስ የሆነ፣ ወረት የሌለበት፣ ፍቅሩ የጸና፣ ደካማ ያልሆነ፣ ሁሉም ማሸነፍ የሚችል፣ ሁሉን የሚቆጣጠር፣ በሁሉ ላይ ስልጣን ያለው አምላክ እግዚአብሔርን መርጫለሁ ነው የሚላቸው።
ወንድሞቼና እህቶቼ ይሄን እግዚአብሔር እንምረጠው። እኛም በዚህ በክፉ ዘመን ነው ያለነው። ከዋይት ሃውስ የምትሰሙት ነገር የሚያስደስት አይደለም። ከ secret society በድብቅ የሚሰራው ነገር የሚያስደስት አይደለም። ፍሪሜሰን የሚሰራው የሚያስደስት ነገር አይደለም። New Age የሚሰራው የሚያስደስት ነገር አይደለም። ብዙ የማታውቀው ነገር አለ ወዳጅ ሆይ። ነገር ግን ይሄን እግዚአብሔር ጨክነህ ምረጠው። ኢያሱ የተናገረው ለዳኑ ሰዎች ነው። ኢያሱ የተናገረው ከግብፅ ለወጡ ሰዎች ነው። በምድረ በዳ እግዚአብሔር ልጆች ያላቸውን ሰዎች ነው። ለእኔና ለእናንተም ዛሬ እግዚአብሔር ይናገራል። ምረጡኝ ልጆቼ ነው የሚላችሁ። ልምረጡኝ። ምንም compromise የለም። ምንም በድንበር ላይ መጫወት የለም። እግዚአብሔር ብቻውን አለቃ ነው። እግዚአብሔር ብቻውን መሪ ነው። እግዚአብሔር ብቻውን ይከበራል። እግዚአብሔር ብቻውን የበላይ ነው። እግዚአብሔር ብቻውን አለቃ ነው። ለቤቱ አለቃ ነው። ለቤት አለቃ ነው። ለስራ አለቃ ነው። ለስራሽ አለቃ ነው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ሃሌሉያ። እርሱም ምረጡ። ስለዚህ ህዝቡ ኢያሱ ምን አሉ? የለም የለም፣ እግዚአብሔርን ነው የምናመልከው፣ ይሄ ነገር ከኛ ይራቅ አሉ። ኢያሱ ብልጥ ሰው ነው። Revival ታውቃላችሁ፣ የሶስት ቀን መነቃቃት አይደለም። ልክ እንዲህ አይነት ጠንካራ ንግግር ሲናገር አይ እኛ እግዚአብሔርን ነው ምናምን፣ no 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 no፣ ቀስ በሉ፣ ረጋ በሉ። በሞቅታ የሚሆን ነገር አይደለም። ገብቷችሁ ምረጡት፣ ገብቷችሁ ምረጡት። ሰይፍ ቢመጣ ወደ ኋላ አልመለስም ልትል፣ ጉድጓድ ቢጎረጎድ ወደ ኋላ አልመለስም ልትል፣ ሰማይ ዝቅ ቢል ወደ ኋላ አልመለስም ልትል፣ አምናችሁ ወዳችሁ አውቋችሁ ገብታችሁ ምረጡት አለ። ከዛ በኋላ እንመርጣለን። ለእኛም ምርጫችን እግዚአብሔር ነው። ወንድሞቼ እናቶች፣ ምርጫችን እሱ ነው። ምን ውበት አለን ያለ ጌታ፣ ምን ውበት አለሽ ያለ ጌታ። ታውቂያለሽ እህቴ፣ ወጣት ነኝ ትያለሽ አይደለም? በ5 ዓመት ወጣትነት የለም። 5 ዓመት በኋላ ይሄድልሻል። የእግዚአብሔር ውበት ግን ለመጨረሻ ነው። የእግዚአብሔር ውበት ግን አያረጅም። ጉልበታም ነኝ ትላለህ አይደለም? ከ5 ዓመት በኋላ ታነክሳለህ። የእግዚአብሔር ጉልበት ግን አያልቅም። የእግዚአብሔር ጉልበት ግን ያሻግራል። እስከ ሽምግልና ያለመልማል፣ ያበረታል፣ ያሻግራል፣ ያስኬዳል፣ ድል ይሰጣል። ሃሌሉያ! ጌታ ይችላል። ወንድሞቼና እህቶቼ እንጣበቅበት፣ እንጨክን፣ ግድ የላችሁም። አንዳንድ ጊዜ ይረዳኛል አይረዳኝም፣ ያድነኛል አያድነኝም፣ ያሻግረኛል አያሻግረኝም። No no፣ እግዚአብሔር ይሄን አይፈልግም። እግዚአብሔር ይረዳኛል፣ ያሻግረኛል፣ ያሽለኛል፣ ያወጣኛል፣ ያስገባኛል፣ ድል ይሰጠኛል። እግዚአብሔር ከኛ ጋር ነው ያለው። እግዚአብሔር ከኛ ለምንድን ነው የምንጠራጠረው? ሁኔታን አይተህ አትጠራጠረው። ዙሪያህን አይተህ አትጠራጠረው። ዝናብ ደመናማ ካየ ዝናብ ይመጣል ማለት ቀላል ነው። ደመናውም ሳይኖር ዝናቡም ሳይኖር እግዚአብሔር ዝናብ ያመጣል። ብር ሳይኖር እግዚአብሔር መኪና ይሰጣል። ብር ሳይኖር እግዚአብሔር መንገድ ይሰጣል። ብር ያለው በሰማይ መንገድ አለው ነው። No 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 no፣ እግዚአብሔር ያለው በሰማይ መንገድ አለው። እግዚአብሔር ያለው በሁሉ ላይ መንገድ አለው። እግዚአብሔር መንገድ አለው፣ በሁሉ ላይ ችሎታ አለው። እግዚአብሔር ነው መንገዳችን። እግዚአብሔር ነው ችሎታችን። እግዚአብሔር ነው ኪሳችን። ምክንያቱም የተቀደደ ኪስ የሚሰፋ እግዚአብሔር ብቻ ነው። የደረቀውን መሬት የሚያለመልም እግዚአብሔር ብቻ ነው። ትንሿን ነገር ትንሿን ማሰሮ ብዙ አድርጎ ብዙ ዘይት የሚያገባባት እግዚአብሔር ብቻ ነው። ስላለ በሰማይ አትሄድም። ስላለ በር አይከፈትም። ስላለ እንደፈለግክ አትሆንም። እግዚአብሔር ካለ ግን ትችላለህ። እግዚአብሔር ካለ ግን ይሆንልሃል። ስለዚህ የኢያሱ ሰዎች ተመለሱ፣ ቃል ኪዳን አደረጉ፣ መታሰቢያ ጻፉ። ዛሬ ወንድሞቼና እህቶቼ ለምርጫ እንኳን ያስቸገረን ይሄን ስራ ልስራው አልስራው፣ ይሄን ንግድ ጀምሮ አልጀምረው፣ ላግባ አላግባ፣ ልጓዝ አልጓዝ። No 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 no፣ እግዚአብሔር ይናገራል። በተናገረ ላይ ጨክን። አብሮ ይወጣል ወንድሜ፣ አብሮ ይወጣል እግዚአብሔር። እግዚአብሔር ያለህን አድርግ። እግዚአብሔር የተናገረን አድርግ። እግዚአብሔር ጉልበቱ ትልቅ ነው። እግዚአብሔር እጁ ሰፊ ነው። እግዚአብሔር ይዘረጋል። እግዚአብሔር አብሮ ይገባል። መታሰቢያ ይሁንልን ዛሬ፣ ቃል ኪዳን ይሁንልን። የኢያሱ ሰዎች እንዳረጉ በድንበር የማይጫወቱ ሰዎች፣ የጨከኑ ሰዎች ድንበር ላይ አይጫወቱም። የጨከኑ ሰዎች ጨካኞች ናቸው። የጨከኑ ሰዎች ተልኳቸውን ቸል አይሉ። እግዚአብሔር ተልኮ የሚሰጠው ለጨከነ ሰው ነው። ለእነዚህ ሰዎች ተልኮ ሰጣቸው። ለሚጨክን ሰው እግዚአብሔር ተልኮ ይሰጣል። መጽሐፍ ቅዱስ ሲናገር ሁለተኛ ዜና 29 ላይ ልጆች አለ ሕዝቅያስ፣ ልጆች ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹ ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ወንድሜ የእግዚአብሔር ምርጥ ነህ አንተ፣ እህቴ የእግዚአብሔር ምርጥ ነሽ። እግዚአብሔር መርጧችኋል። አዎ ስትታይ janitor ነህ፣ ግን ተልኮ janitor ነት አይደለም። Do you know that? ስትታይ ኢንጂነር ነህ፣ ግን ተልኮ ኢንጂነርነት አይደለም። ያ መረማመጃ ነው። ዋና ተልኮ ኢንጂነርነት አይደለም። ዛሬ ላርዳችሁ ጥሩ ስራ እሱ ነው አይደል? Physician ስትታይ መንግስት የሚያውቀው በ physician ነው። እግዚአብሔር ግን ልዩ ተልኮ ሰጥቶሃል። እግዚአብሔር ተልኮ ግን ከዛ ያለፈ ነው። እግዚአብሔር ተልኮ ግን የሰማይ ነው። በምድሩ አድርጎ የሰማይ መንገድ የሚያሳይ ተልኮ ነው የሚሰጠን። መርጧችኋልና ቸል አትበሉ። ምን ታረጉ ዘንድ? በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ። እግዚአብሔርን ለማገልገል በእግዚአብሔር ፊት መቆም ያስፈልጋል። በእግዚአብሔር ፊት ለመቆም ደግሞ በእግዚአብሔር መንጻት ያስፈልጋል። በእግዚአብሔር የነጻ ሰው እግዚአብሔርን ያገለግላል። እግዚአብሔርን የሚያገለግል ሰው በዘፈቀደ አያገለግልም። እግዚአብሔርን የሚያገለግል ሰው ደግሞ specific አገልግሎት ምንድን ነው ያላቸው? ታጥኑለት ዘንድ ትሸከሙ ዘንድ አላለም። የሚሸከም ይሸከማል፣ የሚያጥን ያጥናል፣ የሚቀባ ይቀባል። እነኝህን ግን ታጥኑለት ዘንድ እግዚአብሔር specific ተልኮ ሰጥቶሃል ወንድሜ። Specific የሆነ ለአንተ ብቻ የሆነ ለአንቺ ብቻ የሆነ እግዚአብሔር ተልኮ ሰጥቶሻል። ስለዚህ ማቴዎስ 5 የሚናገረን በሌሎች ሰዎች ህይወት ላይ ተጽዕኖ የሚያመጣ ህይወት ማለት ነው። ተልኮ ያለው ህይወት። እዚህ ቦታ እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ሲል እናንተ የተለያችሁ ናችሁ ነው። የተለያችሁ ናችሁ። በዓለም ትኖራላችሁ፣ ግን ከዓለም አይደላችሁ። በምድር ትኖራላችሁ፣ ግን የምድር ዜጋ አይደላችሁ። በስጋ ናችሁ፣ ነገር ግን ስጋውያን አይደላችሁ። የተለያችሁ ናችሁ። እናንተ በእግዚአብሔር የተመረጣችሁ ናችሁ። በእግዚአብሔር የታመናችሁ ናችሁ። ለእግዚአብሔር ስራ የተጠራችሁ ናችሁ። ጥሪ ያላችሁ ሰዎች ናችሁ። ስለዚህ ዓለም ተስፋዋ በእናንተ ነው። ይሄ እናንተ የሚለው ቃል ከግሪኩ እናንተ ብቻ፣ እናንተ ብቻ። እስቲ እኔ ብቻ የተለየው ነው በሉ። እኔ ማለት እግዚአብሔር ካላለኝ በስተቀር በሉ ምናምን ማለት አልወድም፣ ግን ውስጤ ስለሞላ ነው። እኔ ብቻ በሉ እስቲ። ለእግዚአብሔር የተለየው ነኝ። እኔ ብቻ ለእግዚአብሔር የተለየው። እየደጋገመ ነው። እናንተ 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 ብቻ ነው የሚለው ከ original ኡ እናንተ ብቻ፣ ሌላ አይደለም። ለዓለም ተስፋዋ፣ ሰላሟ፣ እድል ፈንቷ፣ እጣ፣ ታድሷ እናንተ ናችሁ። ካለ እናንተ ዓለም ተስፋ የላትም። ፖለቲከኛው ብዙ ያወራል፣ ብዙ ይናገራል፣ በገንዘቡ ብርታት ያወራል፣ ሁሉ አይሰራም። በእናንተ ግን ዓለም ተስፋ አላት። በእናንተ ግን ታድሶ ይመጣላታል። በእናንተ ግን ሰላም ይመጣላታል። ዓለም መሻሻል ካስፈለጋት፣ መታደስ ካስፈለጋት፣ ሰላም ካስፈለጋት የሚመጣው በእናንተ ብቻ ነው። ወንድሜ መስሪያ ቤት ስትገባ እኮ ያን ሰላም ይዘህ ነው የምትገባው። ይገርማችኋል። በህይወታችን ክርስትና ይሰራል። እኔ ለዛ ነው ደስ ይሰራል፣ ይሰራል። ላርግ ብላችሁት አይደለም፣ ስትሆኑ ይሰራል። ወደ አገልግሎት ከመምጣቴ በፊት 3 ወር አንድ መስሪያ ቤት ሰርቼ ነው የመጣሁት ወደዚህ። እና በ3 ወር evaluate ይደረጋል። ታውቃላችሁ አይደል? እናንተ አልተደረጋችሁም? በ3 ወር ይደረጋል። እና በሶስተኛ ወር supervisor ዋ ጥሩ በጣም ወደንሃል አለችኝ። እሺ እንደው የሚገርመው ደግሞ አብሮ የሚሰሩትም ሰዎች በጣም ወደውሃል አለችኝ። እሺ እና አንተ ደግሞ ስትኖር አካባቢ ስትኖር ሰላም ነው በቃ፣ እና ፊት ላይ ሁልጊዜ የደስታ የድካም መንፈስ አይታይም። የደስታ ምናምን ነገር ፊት ላይ ሳቅ፣ ፈገግታ ምናምን አለ እና ሰላም ነው ሁልጊዜ ስትኖር፣ እና አብሮም የሚሰሩ ይሄን መስክረዋል ምናምን አለ። አሁን ሞቅ አለኝ ሞቅ አለኝ አለ፣ ስጋ አለች አይደል? ሞቅ አለኝና ክርስቲያን ስለሆንኩ ነው ምናምን ልል አሰብኩና ወርቄን በእርያ መካከል እንቁዬን በእርያ መካከል አልጥልም። ስለዚህ እግዚአብሔር ሆይ እድል ስጠኝ አልኩ። የሚገርማችሁ ከሰዓት ደግሞ staff meeting ነበር። Staff meeting ኡ ላይ ምን የሚል ጥያቄ መጣ መሰላችሁ? ሰው አሉ ሰው በ night stand ኡ በአልጋው አጠገብ ባለችው አለች አይደል? በ night stand ኡ ላይ ባለው መጽሐፍ ማንነቱ ይወሰናል አሉ። አሃ ከዛ ጥያቄ ተጀመረ። አንተ ምንድን ነው? አንተ ምንድን? እኔማ night stand ላይ ያለው የእግዚአብሔር ቃል ነው።
የሚገርመው ደግሞ ይሄን ሰሞን ሳነብ የነበረው እንትንን ነው። መኃልየ መኃልየ አግብቻለሁ እንኳን ለምን እንደማነብ አላውቅም። እሱም ብዙ መኃልየ መኃልየ ነው የማነበው። ደግሞ ስሙ የናርዶስ ሽቶ ይላል። ስሙ ደናግል ወደዱት ይላል። ለካ ይሄ ስለ ኢየሱስ ክርስቶስ ነው የሚያወራው። እንዴት ስም እንዴት እንዲህ ይወደዳል? ስሙ በቃ ተወዳጅ ነው። እሱ እያስደነቀኝ ነው የከረምኩት። መሰከርኩ አልመሰከርኩም? እግዚአብሔር እድል ሰጠኝ አልሰጠኝም? ሰጠኝ እግዚአብሔር። ይቻላል ወገኖቼ፣ ተልኮ አለን፣ ተልኮ አለን። ዝም ብላችሁ አይደለም። Janitor ነህ፣ እግዚአብሔር ለተልኮ ነው እዛ ቦታ የሰጠ። ምንድነው? እግዚአብሔር በተልኮ ነው። ነርስ ነሽ፣ እግዚአብሔር ተልኮ አለ ባንቺ ላይ። ተራ ሰው አይደለህም ወንድሜ፣ ተራ ሰው አይደለሽም እህቴ። የምድር ጨው ናችሁ እናንተ፣ የምድር ጨው ናችሁ አለ ጌታ። የምድር ጨው ምንድን ነው? ጨው ለመድኃኒት ይፈለጋል፣ ጣዕም አለው። ማርቆስ 9:49 እና 50 ተመልከቱ። ቆላስይስ 4 ተመልከቱ፣ 4:6 ላይ ለጣዕም ይፈለጋል ጨው፣ ነገሮች decay እንዳያረጉ፣ እንደገና antiseptic ነው፣ እንደገና መድኃኒት ነው። ኤልሳ ምንድን ነው የጣለው ወንዙ ላይ? ሁለተኛ ነገሥት ጨው ነው አይደል? ጨውን ሲጥል ተፈወሰ። ለፈውስ የሚያገለግል ነው። ሕዝቅኤል 16 ደግሞ ብታው እንደ አልኮል ይሰራል። እንደ አልኮል በቃ ቁስል መጥረጊያ ምናምን ይሆናል፣ ይሰራል። አንቲባዮቲክ ነገር ሆኖ ይሰራል። Antiseptic ሆኖ ይሰራል። እናንተ የምድር ጨው ናችሁ። ጌታ ኢየሱስ ክርስቶስ እዚህ ቦታ ያተኮረው ምንድን ነው? እንደ ምድር ጨው ታጣፍጣላችሁ። ሕይወት የመረረባቸው ብዙዎች ናቸው። ሕይወት የሰለቻቸው ብዙዎች ናቸው። ኑሮ የታከታቸው ብዙዎች ናቸው። ጣዕሙ የጠፋባቸው ብዙ ናቸው። እናንተ ግን ስትገቡ ሕይወት ይለወጣል። መራራው ጣፋጭ ይሆናል። የሰለቸው እንዳይሰለች ይሆናል። ጣዕም ያጣው ጣዕም ያለው ይሆናል። የቆሰለው ይፈወሳል። ፈውሷቸው ነው የሚለን እኮ። ለሕይወታቸው ጣዕም አምጡላቸው። ለሰለቻቸው መሰልቸቱን አቁሙላቸው። የምድር ጨው ግን ጨው ደግሞ አደጋ አለው። ጨው ደግሞ ጨውነቱን ቢተው ምን ዋጋ አለው ከመጣል በስተቀር። አሁን ይሄ አይገባንም ለኛ። ምክንያቱም አሁን ከ factory ሶዲየምና ክሎሪን አንድ ጋር ተቀላቅለው ወይም ተጣርቶ ሁለቱ ነው ጨው የሚሆነው። እሱ ያለበት ጨው ውሃ ሲነካው ምናምን ይሟሟል። ስለዚህ ጨው ቢረገጥ ምናምን የሚለው ሀሳብ አይገባንም። ነገር ግን ያን ጊዜ ምንድን ነው ጨው የሚመጣው? ከተራራ ቦታ፣ ከሜዳ ላይ፣ ከአሸዋማ ቦታ ዝም ብሎ ታፍሶ ነው የሚመጣው። ስለዚህ ያ ጨው ድብልቅልቅ ነው ያለው፣ አፈሩም ድንጋዩም ሁሉ ነገር አለ። ስለዚህ ጨው ውሃ ሲነካው፣ ፀሐይ ሲመታው ጨውነቱ ሶዲየምና ክሎሪኑን ይተውና ብቻውን ይቀራል። ያ ብቻውን የቀረ ሰውየው ጨው ነው የሚለው ግን ጣዕም የለውም። ምክንያቱም ንጥረ ነገሩ ሁሉ ወልቋል። ያ ጨው ምንድን ነው የሚደረገው? ጓሮ እንኳን አይደፋም። ምክንያቱም መሬቱን ያመክነዋል። Farm ላይ አይደፋም፣ ምክንያቱም መሬቱን ያመክነዋል። አሲድ ነው፣ toxic ነው። ስለዚህ ምን ይደረጋል? ደጅ ላይ፣ ጎዳና፣ አህያ የሚሄድበት ላይ ምናምን። እግዚአብሔር ከዚህ ይሰውረን። ምን ያህል አደጋ ነው! እንዴት ነው ጨዋችን እንዴት ነው የምናጣው? ከውሃ ጋር ስንደባለቅ ነው። በሁለት መንገድ ስንሄድ ነው። ሳንጨክን ስቀር የኛ ጨው እየሰራ መሆኑን ጨውነታችን lose እንዳላረግን በምንድን ታውቃላችሁ? ሁለት ነገር ልንገራችሁ። የመጀመሪያው ከእምነታችሁ በስተቀር የሚያስነቅፋችሁ ነገር ከሌለ ጨውነታችሁን ጠብቃችኋል። አንዳንድ ጊዜ ሰዎች ዝም ብለው ሊቧጭሯችሁ ይችላሉ፣ በሐሰት በውሸት፣ እሱን አይደለም። ግን ከእምነታችሁ በስተቀር የሚያስነቅፋችሁ ነገር ከሌለ ጨውነታችሁን ይዛችኋል። ሁለተኛ በመስሪያ ቤታችሁ ወይም በትምህርት ቤታችሁ ወይም በጎረቤታችሁ ስትገቡ፣ እናንተ ስትገቡ፣ ስብሰባቸው ላይ ስትገቡ፣ ጉባኤያቸው ላይ ስትገቡ ያንኑ ቋንቋቸውን ከቀጠሉ፣ ይሳደቡም ከነበረ ስድባቸውን ከቀጠሉ፣ በእናንተ መሃላችሁ ቁጭ ብላችሁ ያሙም ከሆነ ሐሜታቸውን ከቀጠሉ፣ እርኩስ የሆነ ቃልም ከሆነ ያንን እርኩሰታቸውን የሚናገሩ ከሆነ ጨውነታችን ለቀናል። ያን ጊዜ መጠንቀቅ ያስፈልጋል። ሌላው ብርሃን ናችሁ አለ። እናንተ የዓለም ብርሃን ናችሁ። ከሰዓት ጋር አልሄድም። የዓለም ብርሃን ናችሁ ምን ማለት ነው? በ metaphorical ቋንቋ ብርሃንና ጨለማ ሁለቱ ተቃራኒዎች ናቸው። ብርሃን እግዚአብሔር ራሱ ብርሃን ነው የሚባለው። እግዚአብሔር ብርሃን ነው ይላል አንደኛ ዮሐንስ 1:5። ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ አለ። ዮሐንስ 8:12 ስታዩ ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። እኔና እናንተን ደግሞ መጽሐፍ ቅዱስ ሲናገር የብርሃን ልጆች ይለናል። አንደኛ ተሰሎንቄ 5:5። እዚህ ቦታ ሲመጣ ብርሃን ናችሁ ይላል። ምክንያቱም የብርሃን ልጅ ምንድን ነው? የአህያ ልጅ ምንድን ነው?
የፈረስ ልጅ ምንድን ነው? የሰው ልጅ ምንድን ነው? የብርሃን ልጅ ምንድን ነው? ብርሃን። ስለዚህ ማቴዎስ የሚነግረን እናንተ የዓለም ብርሃን ናችሁ። ምን ማለት ነው? ጨለማ አለ። ጨለማ የኃጢአት፣ የክፋት፣ የመርገም፣ የድህነት፣ የርኩሰት ምሳሌ ነው። ብርሃን ደግሞ የሰላም፣ የጽድቅ፣ የብልጽግና፣ የህይወት ምሳሌ ነው። ስለዚህ እናንተ ባላችሁበት ብርሃን ይበራል። ብርሃኑ ሲበራ ጨለማው ይጠፋል። እናንተ ባላችሁበት ህይወት አለ። እናንተ ባላችሁበት ሰላም አለ። እናንተ ባላችሁበት እውቀት አለ። ጨለማ የድንቁርና ምሳሌ ነው። ወገኖች የኛ ባለንበት የማያውቁ እንዲያውቁ ይሆናሉ። የጨለመባቸው ግራ የተጋቡ ከግራ መጋባታቸው ነፃ ያወጣሉ። ታውቃላችሁ፣ ራሳችንን እኮ ዝቅ ስለምናደርግ እግዚአብሔር ተጽዕኖ የምታመጣ ሰው ነው እያለ ነው። እግዚአብሔር በሰው ህይወት impact የምታመጣ ነው ይላል። ይሄ ብርሃን ደግሞ በሁለት ደረጃ ነው የሚሄደው። አንደኛ በቤት ውስጥ ይበራል አለ። በቤት ውስጥ ሲበራ አደጋው አንዳንዱ ሰው እንቅብ ያስቀምጥበታል። እንቅብ ታውቃላችሁ? እንቅብ ማለት ምን እንደሆነ ታውቃላችሁ? ቦሌ ላይ የሚበቅል አንድ ዛፍ ነው። እንቅብ ታደርጉበታላችሁ። ስለዚህ አይታይም ማለት ነው። ብርሃናችሁ እንዳይጠፋ ተጠንቀቁ ነው። ብርሃናችሁ በሁለት ደረጃ ነው ያለ። አንደኛ በቤት ውስጥ አለ፣ ሁለተኛ በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። ስለዚህ በቤት ብርሃን ከሌለ ተራራ ላይ ማብራት አትችልም። ከኔ ጋር ነን? ቤት ውስጥ ብርሃኑ መብራት አለበት። በዚህ በአራቱ ግድግዳ ብርሃኑ በምንኖርበት ቤት ሊበራ ይችላል፣ በቤተ ክርስቲያን ሊበራ ይችላል። ያ ነው step ኡ። ከዛ በኋላ ግን ብርሃኑ በአራት ግድግዳ ብቻ መሆን የለበትም። ብርሃኑ ምን መሆን አለበት? በተራራ ላይ ያለ ከተማ በተራራ ላይ መቀመጥ አለበት። ምን ማለት ነው? Impact ማምጣት አለበት። Impact ኡ ከቤት፣ ከትዳር፣ ቤተክርስቲያን ከዛ ያለፈ መሆን አለበት። በከተማ፣ በአህጉር፣ በምድር ሁሉ መሆን አለበት። በተራራ ላይ ያለች ሁለት ቤት አላለ። በተራራ ላይ ያለች ሶስት ቤት አላለ። በተራራ ላይ ያለ ከተማ አይደበቅም። ስለዚህ ወንድሞቼና እህቶቼ እንደ ቤተክርስቲያን እኔና እናንተ ጥሪያችን እዚች ነው። ጥሪያችን መድኃኔዓለም አራት ማዕዘን ነው። ጥሪያችን እዚህ ነው። ከዚህ አንወጣም ካልን impact አርጉ የተባልነው ተልኳችንን ልንወጣ ዝግጁ አይደለንም ማለት ነው። ይኸው ከስህተታችን እንማራለን። አንድ ጊዜ ምን ሆነ መሰላችሁ? አንድ ሰዎች ደወሉና ቤተክርስቲያናችሁ አንድ ነገር ብታደርግ ጥሩ ነው እና በዓለም ዙሪያ ሁሉ አሁን ወንጌል በተለይ ለአበሾች እየተሰበከ ነው። በአፍሪካ፣ በኤሽያ፣ በሩቅ ምስራቅ፣ በአረብ ሀገር ሁሉ የ TV ministry እየለቀቀ ነው። ስለዚህ ለምን አትጠቀሙበትም ማለትና የሆነ ሰው ደወለልን። 9,000 ብር ለአንድ ዓመት በቀን በሳምንት 3 ጊዜ ሁለት ሁለት ጊዜ 6 ፕሮግራም ማለት ነው። ይሄ ነገር ያስፈልጋል አልኩና ልቤ ሞላና ተናገርኩ። አንዳንዴ ከስህተት እንድንማር ነው የምናገረው። የሰው ጉዳይ አይደለም፣ የግለሰብ ጉዳይ ስላልሆነ I'm free እና እንዴት የኛ ጥሪ እዚህ መድኃኔዓለም አይደል? አንደኛው ሰውዬ እንዴ ጥሪ okay፣ ማንም ገት ያለው የለም፣ ግን ውስጤ ዋጥ አድርጌው አለቀ። አለመስፋት ነው ጥሪያችን። እዚህ ብቻ አይደለም ወንድሞቼ እና እህቶቼ፣ መስፋት አለብን። ለዓለም ነው እግዚአብሔር የጠራን። አያችሁ፣ ያኔ ብንነቃ ኖሮ፣ እንደ አገልጋዮች ብንነቃ ኖሮ እንዴ ይሄን ቲቪ እኮ ያየ ሰው እግዚአብሔርን ያመሰግናል። በውጭ ያሉ ወንድሞቻችንና እህቶቻችን እግዚአብሔር እንደኛ ተፈቶ ያመልካሉ ብሎ እግዚአብሔርን ያመሰግንበታል። ሁለተኛ ምናልባት በጫካ ብቻውን ያለ ሰው አንድ ቀን አንድ ቃል ሰምቶ በዛ ይጽናናበታል። አይ እዚች ነች እኛ ወንድሞቼና እህቶቼና አራት አስፍተን impact ትንሽ ሰው ነው ትልቅ ሰው ነው የሚታየው impact የሚያመጣው። ታውቃላችሁ፣ እዚህ ሀገር ፕሬዝዳንቶች፣ mayor ኦች ሲዞሩ ማጋ ነው የሚሄዱት? ትላልቆቹን ያልኳቸው መሰላችሁ? ከኔ ጋር ናችሁ? ለምን impact? ያን ጊዜ ምን ሆነ? የክርስቶስ ስም ይነገራል። አሁን Mayor ኤዲ መሪ እኛ church ቢመጣ ቲቪ ይመጣል አይደል እንዴ? ቲቪ ይመጣል። ቲቪ ሲመጣ የማን ስም ነው የሚነገረው? የክርስቶስ ስም። ታውቃለህ? Mayor ኡ በመድኃኔዓለም ቤተክርስቲያን መጥቶ ነበረ። በኋላው ግን ማን ነው ያመጣው? ኢየሱስ ነው ስቦ ያመጣው። ምናልባት ካለበት አባዜ ሊለቅለት ይችላል። ትልቅ ስለሆነ አይኑ ያፈጣል። እግዚአብሔር ይጠቀምበታል። መጽሐፍ ቅዱስ ነው የሚለው መጀመሪያ በቤት አብራ፣ በቤት ግን አፍና አታስቀረው። በቤት የበራውን ከአራቱ ግድግዳ አውጣው። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን።
ይሄ ሁሉ ምንድን ነው? ዋና ዓላማው ነው። ዋና ዓላማው ሰዎች መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ። ዘመርን፣ አገለገልን፣ ብርሃን ሆንን፣ ጨው ሆንን። ምንድን ነው የሚለው? ሰዎች መልካሙን ስራችሁን ማንን አይተው? ማንን አይተው? No, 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 no። ማንን አይተው? መልካሙን ስራችሁን። አባታችሁን አዩም መጀመሪያ፣ አባታችሁን አዩም መጀመሪያ፣ መልካሙን ስራችሁን። መጽሐፍ ቅዱስ እናንተን እንዲያው አላለም። እኔንማ እንዲያው ከሆነ ችግር ነው። የኔ ጀሌ ነው የሚሆኑት። ሰው የኔ ጀሌ እንዲሆን አልፈልግም። የክርስቶስ ጀሌ እንዲሆን ነው የምፈልገው። መልካሙን ስራችሁን አይተው በእናንተ ውስጥ የጠገናችሁትን የተጠገኑ ሰዎች፣ የተፈወሱ ሰዎች፣ እንባቸው የታበሰላቸው ሰዎች፣ የተጽናኑ ሰዎች፣ ብርሃን የበራላቸው ሰዎች፣ ፍቅራችሁን የቀመሱ ሰዎች ያንን መልካም ስራ አይተው አሃ ይሄ ሰው ለካ አባት አለው፣ አባቱን ማወቅ አለብኝ፣ እኔ መመልከት ያለብኝ ወደ አባቱ ነው ብለው የሰማይ አምላካችሁን የሰማይ አባታችሁን እንዲያከብሩ። ክብር ለኢየሱስ ይሁን። ክብር ሁሉ ለማን ይሁን? ብናገለግል ለሱ ክብር ይሁን፣ ብንዘምር ለሱ ክብር ይሁን፣ ብንሰጥ ለሱ ክብር ይሁን። መታየት ያለበት እሱ ብቻ ነው። ሰባኪው አይደለም መታየት ያለበት። እኛ እኮ ዛሬ ግራ ስለገባን እኔ ካልሰበኩ፣ እኔ ካልታየው፣ እኔ ካልተመረጥኩ፣ እኔ ካልተሾምኩ፣ መምረጥም የሚችለው እርሱ ነው፣ መታየትም የሚችለው እርሱ ነው። እኛ የተጠራ ነው ትልቁ ዓላማው እርሱን ለማሳየት ነው። ሰዎችን ወደ ግርማ ኑ አይደለም፣ ሰዎችን ወደ ክርስቶስ ኑ። ወደ ክርስቶስ እንዲያው ከኔ የሚጠብቁት ነገር አለ፣ ከአንቺ የሚጠብቁት ነገር አለ፣ ከአንተ የሚጠብቁት ነገር አለ። መልካሙን ስራችሁን እግዚአብሔር ረዳናል። እግዚአብሔር ረዳናል። እግዚአብሔር መልካሙን ስራችንን አይተው ሰዎች ወደ ክርስቶስ ይወጣሉ። ጨክኑ ወገኖቼ፣ እግዚአብሔር ይፈውሳል፣ እግዚአብሔር ያድናል። ስንነሳ ጨክነን ይሄ እግዚአብሔር አንድ ነገር ያደርግልናል። እንጸልያለን። 5 ደቂቃ ነው የምፈልገው። ጸሎት ቢንዛዛ ምንም ዋጋ የለውም። ነገር ግን የምትጨክኑ ሰዎች፣ በሁለት እግር የምታነክሱ፣ ውሳኔዎች መወሰን ያቃታችሁ፣ አንዳንዶቻችሁ ሕይወታችሁ ራሱ የሚያነክስ ነው። አትሂዱ። 2-3 ደቂቃ ነው የምንፈልገው። ሕይወታችሁ የሚያነክስ ነው። አንዳንዶቻችሁ ደግሞ ውሳኔ በኑሯችሁ ላይ ይሄን ባደርግ ይሄን ብሆን ግራ የገባችሁ፣ አንዳንዶቻችሁ በሽታ የሚያሰቃያችሁ፣ አንዳንዶቻችሁ ተልኳችሁን እግዚአብሔር የሰጣችሁን የተዋችሁ፣ እግዚአብሔር ያስቀመጠላችሁን አድርግ ያላችሁን የተዋችሁ፣ እግዚአብሔር ወደዛ ታድሶ ይፈልጋችኋል። እግዚአብሔር ሊያድሰን ይፈልጋል። እግዚአብሔር ሊሰራን ይፈልጋል። ወገኖቼ ትንሽ ደቂቃ ስጡኝ። ሊሰራን ይፈልጋል። የጸሎት አገልጋዮችና ሽማግሌዎችን ፓስተሮችን እፈልጋለሁ። ቶሎ ቶሎ። ኤልያስ ጨክኖ እሳት ይውረድ አለ፣ እሳት ወረደ። በዚህ ጉዳይ ላይ ጨክነን እግዚአብሔር ግባበት ትላላችሁ፣ ይገባበታል። ለእግዚአብሔር እንጨክናለን። እግዚአብሔር የልጅ ልጅ የለውም። ለእግዚአብሔር እንጨክናለን። ይሄ በጌታ ፊት ጸልይ ያመጣው ዘይት ነው። ስለዚህ ጸሎት የምትፈልጉ ጉዳያችሁን ለብቻችሁ ለራሳችሁ ይዛችሁ የአገልግሎት ጉዳዩ፣ ውሳኔ መወሰን ያቃታችሁ ጉዳይ ይሁን፣ በሕይወታችሁ የመደነቃቀፍ ጉዳይ ይሁን፣ ተልኳችሁን እግዚአብሔር የሰጣችሁን ተልኮ ችላ ማለት ጉዳይ ይሁን፣ በሽታ ይሁን፣ ቶሎ ወዲህ ትመጣል። እናንተ ወደዚህ ነው፣ ወደዚህ please። ሽማግሌዎችና ጸሎት አገልጋዮች ወደዚህ ቶሎ በሉ፣ ሰዓት የለንም። Please አምናችሁ ፊት ለፊት ቁሙልን። ወደዚህ ወደዚህ ወደ ሰው ቶሎ ቶሎ እና ይሄን ዘይት ተካፈሉ። እግዚአብሔር አለ በመካከላችን። እስቲ ግድ የለም አንድ ሁለት ደቂቃ ታገሱን please። አካፈሉ። እግዚአብሔር በመካከላችን አለ። እግዚአብሔር አምናችሁ ነው፣ አምናችሁ ነው። እግዚአብሔር ይችለዋል። የተዘጋባችሁ ነገር ካለ የሰማይ አምላክ ነው የሚከፍተው። የተዘጋባችሁ ነገር ካለ ኑ፣ ሁላችሁ ኑ። አምላካችን ይቻለዋል። የምናመልከው የኤልያስ አምላክ የታሪክ አምላክ አይደለም። የነ ኢያሱ አምላክ የታሪክ አምላክ አይደለም። የእኛም አምላክ ነው። የሚሰራ አምላክ ነው። ዛሬም በሕይወት ያለ ነው። እኛ ካመንን እግዚአብሔር ከኛ ጋር አብሮን ይወጣል። ክብር ለኢየሱስ ይሁን። እጆቻችሁን ጫኑባቸው፣ ጫኑባቸው። የእግዚአብሔር እሳት እየመጣ ነው። ጫኑባቸው። መሃል የጸሎት አገልጋዮች እጆቻችሁን ጫኑባቸው። ዘይት አላገኛችሁ? አካፍላቸው፣ አካፍላቸው። ሃሌሉያ። እስቲ ሙዚቃ የምትጫወቱ ሄኖክ፣ ሄኖክ ትንሽ ሙዚቃውን ያዙልን። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር እሳት ይለፍ፣ የእግዚአብሔር እሳት ይለፍ፣ የእግዚአብሔር እሳት ይለፍ። አሁን የእግዚአብሔር እሳት ይለፍ፣ የእግዚአብሔር እሳት ይለፍ፣ የእግዚአብሔር እሳት በዚህ ጉባኤ ላይ ይለፍ፣ ይለፍ፣ በኢየሱስ ክርስቶስ ስም ይለፍ። ፈውስ ይለፍ፣ ይለፍ፣ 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 ፈውስ ይለፍ። የተጸለያላችሁ እየሄዳችሁ ይለፍ። ሼካራ ባጋና ማሳ ይለፍ። እጆቻችሁን ነካ ነካ አድርጉና እየጸለያችሁ ሂዱ። ይለፍ በኢየሱስ ስም፣ ይለፍ በኢየሱስ ስም፣ ይለፍ። የእግዚአብሔር ቅባት፣ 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 የእግዚአብሔር ቅባት። ሼክ ራባጋና ማሳ ሮባጋና ማሳ ሮባጋና ማሳ ሼር ራባጋና ማሳ ራባጋና ማሳ ሾ ራባጋና ማሳ ሮባጋና ማሳ ሮባጋና ማሳ ራባጋና ማሳ ሞር ራባጋና ማሳ። የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር።